አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? አንዲት የክርስትና እምነት ተከታይ ወገናችን እዚህ ጥያቄዎችን ጠይቃለች፣ ልመለስላት። የመጀመሪያው ጥያቄ ምንድን ነው? እኛ የክርስትና እምነት ተከታይ ልጆች በአረብ ሀገር ሙስሊም ቤቶች ውስጥ ተቀጥረን መስራታችን የሚያስወቅስ ነገር ነው ወይ? ለምንድን ነው የሙስሊም ልጆች እናንተ ክርስቲያኖች በአረብ ቤት ከሙስሊም ቤት ተቀጥራችሁ እየሰራችሁ እያሉ የሚያነውሩን የሚወቅሱን ብላ ትጠይቃለች። በመጀመሪያ ተቀጥሮ መስራት የትኛውን ቦታ ሙስሊምን ቤት ምንም አይነት የሚያስወቅስ ነገር አይደለም፣ የሚያስነውር ነገር አይደለም። ግልጽ ነው አይደለም? ይቻላል፣ ችግር የለውም። ነገር ግን ልጆቹ እያሉ ያሉት አልገባችሁም። ምንድን ነው እርሱም ኢስላም አራጅ ነው፣ ሙስሊም ገዳይ ነው፣ ሙስሊም ቆራጭ ነው እያላችሁ እንዴት ነው ከሙስሊም ቤት ውስጥ በሰላም ተቀጥራችሁ እየሰራችሁ እያላችሁ ይህን ቃል ልትሉ የምትችሉት? ተቃራኒ ይሆንባችሁም ወይ? ግልጽ ነው አይደለ? የምትናገሩትና በተጨባጭ እየኖራችሁት ያላችሁት ከሙስሊም ቤት ተቀጥራችሁ ተቃራኒ ሆኗል። ገብቷችኋል አይደለ? ኢስላም እንደሚባለው ሙስሊም አራጅና ገዳይ ቢሆን የመጀመሪያ ገዳዮቻችሁ እነዚያ የሚያሰሯቸው አረቦች ነበሩ። ነገር ግን ነገሩ ተቃራኒ ነው። ገብቷችኋል አይደለ? ይህ ነው። ስለዚህ በሰላም በሙስሊሞች ቤት ውስጥ ተቀጥሮ የሚሰራ ክርስቲያን ስለ ሙስሊም አራጅነት የመናገር ሞራል የለውም። ግልጽ ነው አይደለም? ስለዚህ ይሄን ነው እያሉ ያሉት። ሌላው ነገር ምንድን ነው? ኢስላም ይቅር ባይነትን አላስተማረም ወይ ነው? በደንብ አድርጎ አስተምሯል። አምላክ አላህ ስብሓነሁ ወተዓላ ቁርአን ላይ ምን ይላል? ፈዕፉ ወስፈሑ፣ ይቅር በሉ እለፉ ይለናል። ግልጽ ነው አይደለም? እንዲሁም ሱረቱል ፉሲለት ላይ ምን ይላል? በቀልን እንዳላስተማረ እንዳውም ይቅር ባይነትን መጥፎ የሰራብህን ጥሩ እንድትመልስለት ሲያዝ ምን ይላል? ወላ ተስተዊ ልሐሰነቱ ወለ ሰይአ ኢድፋዕ ቢለቲ ሂየ አሕሰን ይላል። መጥፎ ጸባይና ጥሩ ጸባይ እኩል ሊሆኑ አይችሉም አለ። በመጥፎ ጸባይ የመጣብህን አንተ በጥሩ መልስለት እያለ ያዛል። ይህ ነው የኢስላም አስተምህሮ። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? ወኻሊቅ ናስ ቢኹሉቅን ሐሰን፣ ከሰዎች ጋር ስትኗኗሩ ከማንም ጋር ቢሆን ማለት ነው በጥሩ ሁኔታ ተኗኗሩ ይላሉ። ጂሃድ የሚለውን ወይንም ይሄ መገዳደል የሚለውን ያነሳሽውን ኢስላም በሰዎችን ሌላ እምነት ተከታዮችን በመግደል ይጸድቃል ብሎ ያስተምራል ያልሽው ስህተት ነው። አጠቃላይ ቁርአን ላይ የምታገኟቸው ተጋደሏቸው የሚሉ የቁርአን አናቀጾች ሊጋደልህ የመጣን የሌላ እምነት ተከታይ ለማለት ነው። ገብቷችኋል አይደለ? ለሁለት ይከፈላሉ። አንደኛ ሰላማዊ የሌላ እምነት ተከታይና ሙስሊሞችን ለማጥቃት የሚመጣ በተለይ በሃይማኖታቸው ይህንን ሊጋደልህ የመጣን ወደ አንተ አካል የዛኔ አንተም ትመልስለታለህ፣ ተጋደለው ተብለህ ታዝሃል። ግልጽ ነው አይደለ? ነገር ግን ሰላማዊ የሆነን የሌላ እምነት ተከታይ መልካም እንድንውልለት ነው የታዘዝነው። እንዳውም ለእነርሱ መልካም መዋል ያጸድቃችኋል ከኔ ዘንድ ውዴታዬንም ያጎናጽፋችኋል እያለ ሱራ ሙምተሂና ላይ ተናግሯል። ሰላም አለይኩም። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? አንዲት የክርስትና እምነት ተከታይ ወገናችን እዚህ ጥያቄ ትጠይቃለች። ምን ትላለች? እሺ ጥያቄ ልጠይቅህ እንዳትዋሽ መልስልኝ። ለምንድን ነው የምዋሸው? እኔ አልዋሽም። እሺ ወደ ጥያቄ ስንምጣ ምን ይላል? ቁርአን ምዕራፍ 2 ቁጥር 191 እና ቁርአን ምዕራፍ 8 ቁጥር 60 ምን ይላል ትላለች። ጥሩ ጥያቄ። የመጀመሪያው እንዲህ ይላል፣ ሱረቱል በቀራ ላይ ይገኛል። ወቅትሉሁም ሐይሱ ተቂፍቱሙሁም ወአኽሪጁሁም ሚን ሐይሱ አኽረጁኩም ይላል። ባገኛችሁባቸው ስፍራ ግደሏቸው፣ ካሳደዱባችሁም ስፍራ አሳዷቸው ይላል። እነማንን ነው የሚል ጥያቄ ይመጣብሻል እዚህ ላይ አሁን ግልጽ ነው አይደለም? እነማንን ነው እንድጋደላቸው ባገኛችሁባቸው ስፍራ ያሳደዷችሁን ሲልስ እነማን ናቸው ያሳደዱንን? ግልጽ ነው አይደለም? ይህን ደግሞ ያለፈው አንቀጽ ላይ ገልጾልሻል። ምን ብሏል? ወቃቲሉ ፊ ሰቢልላሂ አለዚነ ዩቃቲሉነኩም አለ። እነዚህን ነው እነዚያ በአላህ መንገድ ላይ በሃይማኖታችሁ የሚዋጓችሁን የሌላ እምነት ተከታዮች እናንተም ተዋጓቸው አለ። አየሽ አይደለ? ሰላማዊ የሆኑትን ፈጽሞ ከጦር ውጭ ያሉትን ደግሞ በሰላም እንድትኗኗሩ በእነርሱ ላይ ድንበር እንዳታልፉ ቀጥሎ አዘዘ። ወላ ተዕተዱ አለ። ነገር ግን ድንበር እንዳታልፉ አለ። ምን ማለት ነው? ድንበር እንዳታልፉ ማለት እነዚያን በሃይማኖታችሁ ሊዋጓችሁ ጦር የያዙባችሁን አካሎች ብቻ እንጂ ሰላማዊ የሆኑን የሌላ እምነት ተከታዮች ፈጽሞ በእነርሱ ላይ ድንበር እንዳታልፉ ማለት ነው። ይህን ነቢያችን ሰለላሁ ዐለይሂ ወሰለም ሲገልጹ ምን ብለዋል? አደራችሁን አሉ። በጦር ሜዳ ላይ በምትሄዱ ጊዜ የሌላ እምነት ተከታዮችን ሰላማዊ የሆኑ ህፃናቶችን፣ ሴቶችን፣ ሽማግሌዎችን፣ እንስሳቶቻቸውንም እንዲሁ እንዳትገሉ በፍጹም። ሐታ የቤት አምልኮ እንትኖችን ቀሳውስቶችን ሁሉ እንዳትነኳቸው። በጦር ላይ ያገኛችሁትን አካል ብቻ ሊዋጋችሁ የመጣን አካል ብቻ ጦር የተሸከመን እርሱን ነው እያሉ ገልጸዋል። አየሽ አይደለ? የዚህ አይነቱን ነው። በዚህ ጉዳይ ደግሞ እኔ ብጠይቅሽ ራሱ ጦር ይዞ ሊዋጋሽ የመጣን አካል በእምነትሽ ምን ታደርጊዋለሽ? እስክስታ እየመታሽ አትጠብቂውም?
እያጨበጨብሽ አትጠብቂውም። ጽጌረዳ አንጥፈሽ አበባ ና እንግዳዬ ነህ ግባ አትይውም። መሳሪያ ይዟል በእምነትሽ ሊዋጋሽ። የዚህ አይነቱን ነው አላህ ስብሐነሁ ወተዓላ ቁርአን ላይ ተጋደሏቸው እያለ ያዘዘው። ግልጽ ነው አይደለም? ተጋደሏቸው የሚለው ከራስህ ልትከላከል ማለት ነው። ሊያጠቃህ ስለመጣ የዛኔ ትጋደለዋለህ። ይህ ነው። ገብቶሻል አይደለ? የሁለተኛው የቁርአን አንቀጽ ይሄን ነው እያወራ ያለው። የገለጽሽው ሱረቱል አንፋል ላይ ነው። ምን ይላል? وأعدوا لهم ما استطعتم من قوة ومن رباط الخيل ترهبون به عدو الله وعدوكم ይላል። ግልጽ ነው አይደለ? እነዚያን የአላህን ጠላትና የእናንተን ጠላት የሆኑን ከሃዲያኖችን የምታሸብሩበት የሆነ ኃይልን እንዲሁም ደግሞ የተዘጋጁ የፈረስ እንትኖችን አዘጋጁላቸው ይላል። አሁን እዚህ ላይም የካዱትን ሊዋጓችሁ የፈለጉ የአላህና የእናንተን ጠላት እያለ ነው። ቀጥሎ ደግሞ ምን አለ? የሚገርምሽ وإن جنحوا للسلم فاجنح لها አለ። ነገር ግን ለእርቅ ካዘነበሉ አንተም ለእርቅ አዘንብል ሙሐመድ ይላቸዋል። ሰላምን ከፈለጉ በሰላም ኑር፣ ጦርን ከፈለጉ ግን አዘጋጅላቸው አለ። ይህ ነው። ሰላም አለይኩም ወረሕመቱላህ። ሰላም አለይኩም ወረሕመቱላሂ ወበረካቱ። ሰላም፣ እንዴት ናቸው? አንድ የክርስትና እምነት ተከታይ ወገናችን እዚህ comment ሰጥቷል፣ ልመልስለት። ኢየሱስ ሞቶ እንደተነሳ ታውቃለህ ይላል። ተሳስተሃል አባቱ። ኢየሱስ አልሞተም፣ አልተሰቀለም። ፈጽሞ አይሁዲዎች ጫፉን አልነኩትም። አምላክ አላህ ስብሓነሁ ወተዓላ ይህን ሲገልጽ ሱረቱ ኒሳ ላይ ምን ይላል? ወማ ቀተሉሁ ወማ ሰለቡሁ ይላል። ፈጽሞ ኢየሱስን አልገደሉትም አልሰቀሉትምም ይላል። ካልተገደለና ካልተሰቀለ ምን ሆኗል ተብሎ ከተጠየቀ አምላክ አላህ መልስ ሰጠ። ምን አለ? በል ረፈዐሁ ላሁ ኢለይህ ይላል። በእውነትም እኔ አምላኩ አላህ ወደ እኔ አንስቼዋለሁኝ ይላል ኢየሱስን። ስለዚህ ከአይሁዲዎች ግድያና ስቅላት ፈጽሞ ድኗል። እርሱ አምላካችን አላህ አድኖታል። ፈጽሞ አልነኩትም። ግልጽ ነው አይደለም? አንስቶታል። ከኔ ዘንድ አንስቼዋለሁ ሲል አምላካችን አላህ ግን ከኔ ጎን አስቀምጬዋለሁኝ እያለ አይደለም። ሁለተኛው ሰማይ ላይ በክብር ተቀምጧል። ግልጽ ነው አይደለም? ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም የሶላትን ትዕዛዝ ሊቀበሉ ከአላህ ዘንድ ከሰባቱ ሰማያት በላይ አቆራርጠው በሄዱ ጊዜ ሰማይ ላይ ስላገኟቸው ነቢያቶች ሲገልጹ የማርያምን ልጅ ዒሳን ወይንም ኢየሱስን ሁለተኛው ሰማይ ላይ አግኝቼዋለሁኝ ብለው ሁለተኛው ሰማይ ላይ እንደሆነ ገልጸዋል። ይህ ሶሒህ ሐዲስ ላይ ታገኙታላችሁ። እንዲሁም ኢየሱስ አይሁዲዎች እርሱን ለመግደልና ለመስቀል ባሴሩበት ጊዜ አምላካችን አላህ ለኢየሱስ ቃል ገብቶለት ነበር። ምን ብሎታል? إذ قال الله يا عيسى إني متوفيك ورافعك إلي ومطهرك من الذين كفروا አለው። አንተ ዒሳ ወይንም ኢየሱስ ሆይ፣ አይሁዲዎች አንተን ለመግደልና ለመስቀል እያሴሩብህ ነው። ይሄን ከማድረግ ግን እኔ አድንሃለሁኝ ከነሱ ግድያና ስቅላት እያለ ነግሮታል። ግልጽ ነው አይደለ? አምላክ አላህ ስብሓነሁ ወተዓላ እርሱ ላይ ያሴሩበትን የመግደልና የመስቀል ሴራ ቀድሞ ለኢየሱስ ነግሮታል። እናም ከእነርሱ ግድያ አድንሃለሁኝ፣ ወሙጠሂሩከ አለው፣ አጸድሃለሁ፣ አነጻሃለሁ ከእነርሱ ግድያ ብሎታል። ስለዚህ አልተገደለም፣ አልተሰቀለም። ግልጽ ነው አይደለም? يا عيسى إني متوفيك፣ እኔ አንተን ወደ እኔ ወስድሃለሁኝ አለው። ورافعك إلي፣ ወደ እኔ ማነሳሃለሁኝ አለው። ومطهرك من الذين كفروا፣ ከእነዚያም ከካዱት ከአይሁዳውያኖች ግድያ አነጻሃለሁኝ አለው። ስለዚህ አልተገደለም፣ አልተሰቀለም። አምላካችን አላህ በክብር አንስቶታል። ግልጽ ነው። የዓለም ፍጻሜ ከመድረሱ በፊት ወደ ምድር እንደሚወርድም ገልጿል። እዚያው ሱራ ኒሳ ላይ ወደ ምድር ወርዶም እንደሚሞት እዚያው አጽድቋል። ግልጽ ነው። ምድር ወርዶ ዳግም ቀሪ ጊዜውን ይኖርና ምድር ላይ ያችን ጊዜ ከኖረ በኋላ እንደ ማንኛውም ሰው ይሞታል፣ ይቀበራል። ግልጽ ነው። ስለዚህ ኢየሱስ አልተገደለም፣ አልተሰቀለም፣ በክብር ተነስቷል። ዳግም ይመለሳል፣ ይሞታልም እንደ ማንኛውም ሰው። ሙስሊሞችም ይሰግዱበታል። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም። ይህ የክርስትና እምነት ተከታይ ወገናችን አሁን ለታ ኢየሱስ አልሞተም የሚል ጉዳይ አንስቶ እንደሞተ ከቁርአን ማስረጃዎችን ሰጥቼው ነበር። ድጋሚ እዚያው ላይ ምን ብሎ ጽፏል? ሌላው ኢየሱስ አልሞተም ካልክ አዳም በተረገመው እርግማን ውስጥ አለህ፣ ሁሌም በዛ እርግማን ውስጥ ትኖራለህ ማለት ነው ይላል። አዎ፣ ኢየሱስ እንዳልሞተ በደንብ አድርጌ ነግሬሃለሁ። አምላክ አላህ በማያሻማ ሁኔታ ግልጽ አድርጎታል። ምን ይላል? ሱረቱ ኒሳ ላይ የኢየሱስን አለመገደል አለመሰቀል ሲገልጽ ወማ ቀተሉሁ ወማ ሰለቡህ ይላል። በፍጹም አልገደሉትም አልሰቀሉትም ይላል። ግልጽ ነው አይደለ? ሌላው ነገር አዳም ተረግሟል ያልከው አዳም ፈጽሞ አልተረገመም። ኃጢአት ሰራ አይደለ? ለዚያም ለኃጢአቱ ምህረትን ተማጽኗል አምላክን አላህን። በርካታ ቦታ ላይ ይህንንም አምላክ በደንብ አድርጎ ገልጿል።
አልተረገመም። ግልጽ ነው። ከገነት እንዲባረር ተደርጓል። በኃጢአቱ ምክንያት ወደ ምድር እንዲወርድ ተደርጓል። ይህ እርግማን አይደለም። አምላክ ባሪያዎችን በሚያጠፉ ጊዜ ሊቀጣቸው ይችላል። ረገማቸው ሊባል ግን አይችልም። ሰይጣን ነው የተረገመው። የተረገመበትም ምክንያት ከዚያ ከስህተቱ ከመታረምና ከመመለስ ይልቅ ወደ አላህ በዚያው አሻፈረኝ ብሎ ወደ አላህ መመለሱን ትቶ ጸና በስህተቱ ላይ። ግልጽ ነው አይደለም? እንዲህ አይነቱ ነው የተረገመ። አዳም ግን ለኃጢአቱ ምህረትን ተማጽኗል። ይሄንን እንደተማጸነ አምላክ አላህ ሲገልጽ በርካታ ቦታ ላይ ሱረቱል በቀራ ላይ فتلقى آدم من ربه كلمات فتاب عليه إنه هو التواب الرحيم ይላል። ሱረቱል አዕራፍ ላይ قال ربنا ظلمنا أنفسنا وإن لم تغفر لنا وترحمنا لنكونن من الخاسرين ይላል። ሱረት ጣሃ ላይ ثم اجتباه ربه فتاب عليه وهدى ይላል። እንደ አጠቃላይ አዳምና ሔዋን በዚህ በገለጽኳቸው የቁርአን አንቀጾች ላይ ለዚያ ለኃጢአታቸው አላህን ምህረት እንደተማጸኑ ተገልጿል። አላህም ምህረት አድርጌላቸዋለሁኝ ብሏል። ፈጽሞ አልተረገሙም። ግልጽ ነው አይደለም? አንተ በአዳም ኃጢአት ውስጥ በእርግማን ውስጥ ትኖራለህ ያልከው እንዴት ተብሎ ነው? አዳም ባጠፋው ጥፋት የሰው ልጆች ሊጠየቁ የሚችሉት ምን አይነት አስተሳሰብ ነው? አምላክ ፈጽሞ አያደርገውም። አንዲትን ነፍስ በሌላ ነፍስ ሊተሳሰባት አይችልም። ይህን አምላክ አላህ ሲገልጸልን ምን ይላል? ولا تزر وازرة وزر أخرى ይላል። የአንዲት ነፍስ ኃጢአት የሌላ ነፍስን ኃጢአት በፍጹም አትሸከምም ይላል። إن أحسنتم أحسنتم لأنفسكم وإن أسأتم فلها ይላል። መልካም ከሰራችሁ ለራሳችሁ ነው፣ መጥፎ ከሰራችሁም በራሳችሁ ላይ ነው ይላል። ፈጽሞ የአዳምን ኃጢአት ሌላው የእርሱ ዙርያዎች ይሸከማሉ ማለት ግፍ ነው። ይሄ አምላክ ደግሞ ፍጥረታቶቹን ግፍ ከመስራት በእነርሱ ላይ የጸዳ ነው። ስለ ራሱ ምን ይላል? وما ربك بظلام للعبيد ይላል። እኔ ባሪያዎችን ፍጥረታቶቼን የምበድል አምላክ አይደለሁም ይላል። ግልጽ ነው አይደለ? ፈጽሞ በአዳም ኃጢአት ከእርሱ በኋላ የመጡ ዝርያዎቹ አይጠየቁም። ስለ ራሱ ኃጢአት ተጠያቂ ራሱ ነው። ለዚያም ለኃጢአቱ ምህረትን ተማጽኗል አላህን። አላህም ምህረት አድርጌልሃለሁ ብሎታል። ፈጽሞ ያንተን ኃጢአት ለማስባር እኔ ከልጅ ልጆችህ ተወልጄ ተገድዬ ተሰቅዬ ተቀብሬ ከዚያ ይማርልሃል አላለውም። ግልጽ ነው አይደለ? አዳም ወዲያው ለኃጢአቱ ምህረትን ተማጽኗል፣ ምህረትም ተደርጎለታል። አንተ ስለ እርሱ አትጠየቅም፣ ስለ ራስህ እንጂ። ሰላም። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? አንዲት የክርስትና እምነት ተከታይ ወገናችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? አንተ ስለ ሁሉ ነገር እንዴት ልታውቅ ቻልክ? ስለ ማርያምና ስለ ክርስቶስ ትላለች። ጥሩ ጥያቄ። ስለ ማርያምና ስለ ክርስቶስ ላውቅ የቻልኩት አምላካችን አላህ ስብሓነሁ ወተዓላ በመጨረሻው ነቢይ በነቢዩ ሙሐመድ ላይ ባወረደው በሆነው ቃሉ ወይንም በቁርአን አማካኝነት ነው። ከዚያ ውጭ በሌላ በምንም ነገር ላውቅ አልችልም። ምክንያቱም ኢየሱስና ማርያም የአሁን ዘመን ሰው አይደሉም፣ አላየኋቸውም። አምላክ ካልሆነ በስተቀር ስለ እነዚያ የድሮ ሰዎች ታሪክ ፈጽሞ ሌላ አካል ሊተርክልህ አይችልም። ስለዚህ ስለ እነርሱ ላውቅ የቻልኩት አምላካችን አላህ ስብሓነሁ ወተዓላ በመጨረሻው ነቢይ በነቢዩ ሙሐመድ ላይ ባወረደው ቃሉ ወይንም በቁርአን አማካኝነት ነው። ይህ ቁርአን አንዱ የመጣበትም ዓላማ ለዚሁ ለክርስቲያኖች ከዚህ ስህተታቸው ሊያወጣቸው ዘንድ ነው። ምን ይላል ሱረቱል ከህፍ ላይ ሲናገር ስለዚህ ጉዳይ? ወዩንዚረ አለዚነ ቃሉ እተኸዘ ላሁ ወለዳ ይላል። ይህ ቁርአን የመጣበት ዓላማ አንደኛው እነዚያ አምላክ ልጅ አለው ብለው የሚቀጥፉ አካሎችን ሊያስጠነቅቃቸውና እውነታውን ሊገልጽላቸው ዘንድ ነው ይላል። ለዚህ ነው የመጣው። ለዚህም ነው በርካታ ቦታ ላይ ስለ ማርያምና ስለ ኢየሱስ ካወላለዳቸው ጀምሮ እስከ መጨረሻው ተርኮላቸዋል። ወደ እውነት ይመለሱም ዘንድ ጥሪ አድርጎላቸዋል። በርካታ ቦታ ላይ ሱረቱል ማኢዳ ላይ ጥሪ ሲያደርግላቸው እውነታን እንዲያነቡ ወደ ቁርአን መጥተው እንዲህ ይላል። يا أهل الكتاب قد جاءكم رسولنا يبين لكم كثيرا مما كنتم تخفون من الكتاب ويعفو عن كثير قد جاءكم من الله نور وكتاب مبين ይላል። يهدي به الله من اتبع رضوانه سبل السلام ويخرجهم من الظلمات إلى النور ويهديهم إلى صراط مستقيم ይላል። እናንተ ክርስቲያኖች ሆይ፣ እነሆ የመጨረሻው ነቢይ መጥቶላችኋል። ቀደምቶቹ አባቶቻችሁ፣ ቀደምቶቹ የሃይማኖት መሪዎቻችሁ ሲደብቋችሁ የነበረውን እውነታና ሚስጥር ሊገልጽላችሁ ዘንድ ከእኔ በሆነ ቃል እያለ ይናገራል። قد جاءكم من الله نور፣ እነሆ ከአምላካችሁ ከአላህ ዘንድ ብርሃን የሆነ መመሪያ ቁርአን መጥቶላችኋል። وكتاب مبين፣ ግልጽ የሆነ መጽሐፍም ሲሆን يهدي به الله من اتبع رضوانه سبل السلام፣ አምላካችሁ አላህ በዚህ በቁርአን يهدي به الله በእርሱ ወደ ቀጥተኛው መንገድ ይመራችኋል፣ ወደ ሰላማዊዋም መንገድ ያቀናችኋል። ويخرجهم من الظلمات إلى النور ከጨለማም ወደ ብርሃን ያወጣችኋል። ويهديهم إلى صراط مستقيم ወደ ቀጥተኛው የነቢያቶች መንገድ ወደ ሆነው ወደዚያም ይመራችኋል እያለ ይናገራል። በርካታ ቦታ ላይ ስለ ኢየሱስና ስለ ማርያም ታሪክ ታገኛላችሁ። ስለ እነርሱ እውነታ በደንብ አድርጎ ገልጾላችኋል። ግልጽ ነው አይደለ?
ወደ ቁርአን እንድትመጡና እውነታውን እንድትማሩ እጋብዛችኋለሁ ክርስቲያን ወገኖች። አሰላሙ አለይኩም ወረሕመቱላህ ወበረካቱ። ሰላም ለሁላችሁ። አሰላሙ አለይኩም። ሰላም፣ እንዴት ናችሁ? አንዲት የክርስትና እምነት ተከታይ ወገናችን እዚህ ጥያቄ ትጠይቃለች። ምን ትላለች? ወንድም ስለ ኢየሱስ አዳኝ መሆኑን ንገረን ትላለች። ኢየሱስ በራሱ ፈጽሞ ምንም ነገር ማዳን አይችልም ነበር። ሁሉን ነገር ሲያደርግ የነበረው በአላህ ፈቃድ ነው እያለ ነበር። ከአምላኩ ከአላህ ዘንድ እንደ ሁሉም ነቢያቶች ተአምራትን ተሰጥቶ ነበር። ያንን ተአምር ለህዝቦቹ ነቢይ መሆኑን ሊያጸድቅለት ዘንድ ሲያሳያቸው ነበር። አምላክ አላህ ነው የሰጠኝ ይህን ተአምር እያለም ሲነግራቸው ነበር። ግልጽ ነው አይደለ? እናንተ ቀጠፋችሁበት። በራሱ ነው ያዳነው። እርሱ ያድናል፣ አድኗል፣ አድኗል፣ ያድናል፣ ያድናል። ኸላስ ለምን የእርሱን ትምህርት አትከተሉም? የምትወዱት ከሆናችሁ እርሱ ከአምላኬ ዘንድ በተሰጠኝ ፈቃድ እንጂ ፈጽሞ በራሴ ምንም ነገር ላደርግ አልችልም እያለ ተናግሯል። ግልጽ ነው አይደለ? የእርሱ ወዳጆች ከሆናችሁ የእርሱ አስተምህሮ ያውና። ለእስራኤል ልጆች እንዲህ አላቸው ኢየሱስ፣ ورسولا إلى بني إسرائيل አለ። እኔ ወደ እስራኤል ልጆች የተላኩኝ የአላህ ነቢይ ነኝ አለ። እኔ የአምላክ ልጅ ነኝ አላላቸውም። የአላህ ነቢይ ነኝ፣ ለእስራኤል ልጆች የተላኩኝ ነኝ አላቸው። أني قد جئتكم بآية من ربكم አላቸው። ቀጥሎ እናንተ የእስራኤል ልጆች ሆይ፣ እነሆ እኔ ከአምላካችሁ ከአላህ ዘንድ ተአምራቶችን ይዤላችሁ መጥቻለሁኝ አለ። ከራሴ አላላቸውም። ከአምላካችሁ ከአላህ ዘንድ የመጣ ነው አለ። ስለዚህ ያ ሁሉ የሰራው ተአምር እንዳለ ወደ አላህ እንጂ የሚጠጋው ወደ ኢየሱስ አይደለም። ምክንያቱም ኢየሱስ ከአምላኩ ዘንድ የተሰጠ እንደሆነ እያረጋገጠላቸው ነው። ፈጽሞ ከራሴ አይደለም እያለ እየነገራቸው ነው። የተሰጠውንም ተአምር ገለጸላቸው። ምን አለ? أني أخلق لكم من الطين كهيئة الطير فأنفخ فيها فتكون طيرا بإذن الله አለ። አምላኬ አላህ ከሰጠኝ ተአምር መካከል ከጭቃ የወፍ ቅርጽ እሰራላችሁና አምላኬ አላህ በእርሷ ውስጥ ነፍስን ይዘራባታል። ከዚያም እኔ በአላህ ፍቃድ ብረሪ ብዬ እፍ ስላት ትበራለች አለ። ግልጽ ነው አይደለ? ይህ የሚሆነው ግን በአላህ ፈቃድ ነው አላቸው። بإذن الله አላቸው። በእኔ ፈቃድ አይደለም አለ። ቀጠለ። ሌላም ተአምር እንደተሰጠው ተናገረ። ምን አለ? وأبرئ الأكمه والأبرص አለ وأحيي الموتى بإذن الله። እንዲሁም ማየት የተሳናቸውን በአላህ ፍቃድ እፈውሳለሁኝ፣ ለምጥ ያለባቸውን በአላህ ፍቃድ እፈውሳለሁኝ፣ ሙታኖችም ከቀብራቸው በአላህ ፍቃድ አስነሳለሁኝ አለ። ሁሉንም የማደርገው ግን በአላህ ፍቃድ ነው እያለ አረጋገጠላቸው። ተመልከት፣ ሰዎች ወደ እርሱ እንዳያስጠጉበት ከአላህ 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 እያለ ደጋገመላቸው። ሲጀምር ምን አለ? ከአላህ ዘንድ የተላኩኝ ነብይ ነኝ አለ። ሲቀጥል ምን አለ? እኔ ከአምላካችሁ ከአላህ ዘንድ ተአምራትን ይዤ መጥቻለሁኝ አለ። ሲቀጥል ተአምራቶቹን በሰራ ቁጥር ምን ይላቸው ነበር? እነዚህን ሁሉ የምሰራላችሁ በአምላካችሁ በአላህ ፈቃድ እንጂ ፈጽሞ በእኔ አይደለም እያለ አረጋግጥላቸው። ሲዘጋም ራሱ ምን አላቸው? وجئتكم بآية من ربكم አላቸው። መጨረሻ ላይ ይሄን ሁሉ ተአምራት ያሳየኋችሁን ይዤው የመጣሁት ከአምላካችሁ ከአላህ ዘንድ እንጂ ፈጽሞ ከራሴ አይደለም አላቸው። ስለዚህ ሲያድን የነበረው ሁሉን ነገር አምላካችሁ አላህ ነው ማለት ነው። ለኢየሱስ እነዚያን ተአምራቶች ሰጥቶት ነበር ነብይነቱን ሊያጸድቅለት ዘንድ። ሰላሙ አለይኩም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? አንድ የክርስትና እምነት ተከታይ ወገናችን እዚህ ጥያቄ ይጠይቃል። ምን ይላል? ሰላም ብያለሁ። ሱራ መርየም ወይንም የማርያም ምዕራፍ 19 ቁጥር 36 ያለውን አስረዳኝ ይላል። ጥሩ ጥያቄ። እዚህ የቁርአን አንቀጽ ላይ አምላካችን አላህ ስብሓነሁ ወተዓላ እንዲህ ይላል፦ ما كان لله أن يتخذ من ولد سبحانه إذا قضى أمرا فإنما يقول له كن فيكون ይላል። ምን ማለት ነው ትርጉሙ? ለአምላካችሁ ለአላህ ፈጽሞ ልጅ ሊኖረው አይገባም ይላል። ይህን ያለበት ምክንያት ክርስቲያኖች ኢየሱስ የአምላክ ልጅ ነው ብለው ስለሚያስቡ ማለት ነው። ግልጽ ነው አይደለም? ከእርሱም በላይ ኢየሱስ በምን ሁኔታ እንደተወለደ ግልጽ አድርጓል ታሪኩን። ከዚያ በኋላ ነው መጨረሻ ላይ ምን አለ? አምላካችሁ አላህ ፈጽሞ ልጅ ሊኖረው አይገባም አለ። ከዚያ ቀጥሎ ምን አለ? ስብሓነሁ አለ፣ ጥራት ይገባው ልጅ ከመኖር ለእርሱ አለ። አምላክ ያስገኛል እንጂ ይፈጥራል እንጂ ነገራቶችን ፈጽሞ አይወልድም አይወለድም። ግልጽ ነው አይደለም? ስለማይችል ሳይሆን ይሄ ለእርሱ ስለማይገባ ነው። ግልጽ ነው አይደለም? አምላክ ነገራቶችን ሁሉ ማስገኘት በሚፈልግ ጊዜ መፍጠር እንጂ አይወልድም አይወለድም እንደ ፍጥረታት። ይሄ የፍጥረታት መገለጫ ነው። የእርሱ መገለጫ ደግሞ ፈጣሪ እንደመሆኑ ነገራቶችን ይፈጥራል፣ ያስገኛል። ኢየሱስንም ፈጠርኩት እንጂ ፈጽሞ የአምላክ ልጅ አይደለም እያለ ገለጸ። በምን ሁኔታም እንደተፈጠረ ገለጸ። በቃልና በመንፈሴ ነው የፈጠርኩት አለ። በዚህ አፈጣጠር ሌላ የተፈጠረ አካል አለ ወይንስ የለም ብላችሁ ከጠየቃችሁ አለ፣ ድብና አድርጎ ከእርሱ በፊት። ማን ነው እርሱ ካላችሁ አዳም። የአዳምና የኢየሱስ አፈጣጠር አንድ አይነት ነው። ሁለቱም በቃልና በመንፈስ ነው የፈጠርኳቸው ይላል አምላካችን አላህ።
የሁለቱ መገኛቸው ግን ይለያያል። የአዳም ከአፈር ሲሆን የኢየሱስ ደግሞ ከሴት ልጅ ማህፀን ነው፣ ከማርያም ማህፀን ማለት ነው። የትኛው ነው ታዲያ አስገራሚው ከተባለ የኢየሱስ ሳይሆን የአዳም ነው። የኢየሱስ አስገራሚ አይደለም ለኛ፣ ምክንያቱም እኔም አንተም አንቺም ከሴት ልጅ ማህፀን ነው የወጣ ነው። ኢየሱስም ከሴት ልጅ ማህፀን ነው የወጣው። አዳም ግን ከአፈር ነው የተገኘው። ፈጽሞ ሰው ይሆናል ተብሎ ከማይታሰብ ግዑዝ ነገር ማለት ነው። ግልጽ ነው አይደለም? በቃልና በመንፈስ በሚለው እኩል ናቸው ሁለቱም። በመገኛ ምንጫቸው ደግሞ አስገራሚው የት ነው ካልን የአዳም ነው። በዚህ ይሄ የአምላክነት መገለጫ መመዘኛ ከሆነ ከእናንተ ዘንድ መመለክ ያለበት አዳም እንጂ ፈጽሞ ኢየሱስ አይደለም። እሺ፣ ወደ ቁርአኑ አንቀጽ ልመለስልህ። ቀጥሎ ምን አለ? إذا قضى أمرا فإنما يقول له كن فيكون አለ። አምላካችሁ አላህ እኔ የሆነን ነገር ማድረግ በምፈልግ ጊዜ ሁን ብዬ አዛለሁኝ፣ ወዲያውም ይሆናል፣ ይፈጸማል ያ ነገር አለ። ኢየሱስንም ሁን በሚለው ቃሉ ነው የፈጠረው። ግልጽ ነው አይደለም? ከዚያ መልሶ ኢየሱስ እንዲህ አላቸው ለእስራኤል ልጆች፣ وإن الله ربي وربكم فاعبدوه هذا صراط مستقيم፣ የእኔም የእናንተም አምላክ አንድ አላህ ነውና እርሱን በብቸኝነት ተገዙት፣ ይህ ነው ቀጥተኛው መንገድ አላቸው። ከዚያም አሕዛቦች ተለያዩ እርስ በርሳቸው አለ፣ አይሁዲዎችና ክርስቲያኖች። አይሁዲዎች ዲቃላ ነው ሲሉ እነዚያ አምላክ ልጅ ነው አሉ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም፣ እንዴት ናቸው? ብስራት ለሴቶች። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ሐዲስ ላይ እንዲህ ብለዋል። إذا صلت المرأة خمسها وصامت شهرها وحفظت فرجها وأطاعت زوجها قيل لها ادخلي الجنة من أي أبواب الجنة شئت። ምናሉ ነቢያችን ሰለላሁ ዐለይሂ ወሰለም እዚህ ሐዲስ ላይ? ሴት ልጅ አምስት አውቃት ሶላቷን ጠብቃ ከሰገደች፣ የረመዳን ወሯን ከጾመች፣ ብልቷን ከዝሙት ከጠበቀች፣ እንዲሁም ደግሞ ባሏን በመልካም ከታዘዘች በፈለግሽበት የጀነት በር መርጠሽ ግቢ ትባላለች የውመል ቂያማ ብለው ተናገሩ። ሴቶች እንዳያልፋችሁ፣ ይህ ብስራት ትልቅ ብስራት ነው። ነቢያዊ ብስራት ነው። ነቢያችን ሰለላሁ ዐለይሂ ወሰለም የተናገሩት ቃል ነው። ስለዚህ ጠብቁት። አላህ ስብሓነሁ ወተዓላ የውመል ቂያማ ደስ ባለባችሁ ጀነት እንድትገቡ ያደርጋችኋልና አላህ ይወፍቃችሁ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። አሰላሙ አለይኩም፣ ሰላም፣ እንዴት ናችሁ? አንድ የክርስትና እምነት ተከታይ ወገናችን እዚህ አንድ comment ሰጥቷል። እስኪ መልስ ልስጠው። ምን ይላል? አንተ ጫታም ኢየሱስ ጌታ ነው ይላል። መጥቶም እስልምናን አይደለም ያስተማረው ይላል። ኢየሱስ የአላህ ባሪያና አገልጋይ ነኝ እንዲሁም ደግሞ የአላህ ነቢይ ነኝ ብሎ ነው እንጂ ያስተማረው ፈጽሞ እኔ ጌታ ነኝ አምላክ ነኝ ብሎ አላስተማረም። እንዲሁም እስልምናን እንጂ ያስተማረው ክርስትናን አይደለም ያስተማረው። ለሁለቱም ማስረጃ ልስጥ። እንዲሁም መጨረሻ ላይ ተሰቅሏል የሚል ጽፈሃል። አልተሰቀለም። በስነ ስርዓት አምላካችን አላህ እንዲያርግ አድርጎታል። አይሁዲዎች ጫፉን ሳይነኩት ወደ ሁለተኛው ሰማይ አንስቶታል። ለሁሉም ማስረጃ ልሰጥህ ነው። እናቱ ማርያም አዝላው በመጣች ጊዜ ሕፃን ሳለ ዲቃላ ልጅ ይዘሽ መጣሽ ብለው ይወርፏታል አይሁዳውያኖች። ያኔ የሰጣቸው መልስ ኢየሱስ ምን ብሎ ነበር? إني عبد الله፣ እኔ ዲቃላ ሳልሆን የአላህ ባሪያና አገልጋይ ነኝ አላቸው። አያ አይደለም፣ እኔ አምላክ ልጅ ነኝ አምላክ ነኝ አይደለም ያለው፣ እኔ የአላህ ባሪያና አገልጋይ ነኝ ነው ያለው። وجعلني نبيا አላቸው ቀጥሎ፣ እንዲሁም ወደፊት ነቢይ አድርጎ ይልከኛል አላቸው። እኔ አምላክ ልጅ ወይንም አምላክ ነኝ አይደለም ያላቸው። ስለዚህ ኢየሱስ የአላህ ባሪያና አገልጋይ እንዲሁም ደግሞ ነቢይና መልእክተኛው ነው ማለት ነው። አምላካችን አላህ ስለ ኢየሱስ ሲናገር ምን አለ? ورسولا إلى بني إسرائيل፣ ወደ እስራኤል ልጆች የላኩት ነቢዬ ነው ይላል። ራሱ ኢየሱስ ስለ ራሱ ሲናገር ሱረት ሰፍ ላይ ምን አለ? يا بني إسرائيل إني رسول الله إليكم፣ እናንተ የእስራኤል ልጆች ሆይ እኔ ወደ እናንተ የተላኩላችሁ የአላህ ነቢይና መልእክተኛ ነኝ ይላል። ገብቶሃል። ሁለተኛ ያስተማረው አስተምህሮ እስልምናን እንጂ ክርስትናን አይደለም በፍጹም። ስላስተማረው አስተምህሮ ራሱ ሲናገር ምን አለ? وقال المسيح يا بني إسرائيل اعبدوا الله ربي وربكم። ኢየሱስም ለእስራኤል ልጆች እንዲህ አላቸው፣ እናንተ የእስራኤል ልጆች ሆይ እኔ ለእናንተ የተላኩኝ የአላህ ነቢይ ነኝ፣ አስተምህሮቴም የእኔም የእናንተም አምላክ የሆነውን አላህን በብቸኝነት ተገዙ የሚል ነው አለ። ይህ ነው እስልምና ማለት። የነ አብርሃምም አስተምህሮ ይኸው ነበር። አብርሃም ለህዝቦቹ እንዲህ ሲል አስተማረ። وإبراهيم إذ قال لقومه اعبدوا الله واتقوه። አብርሃምም ለህዝቦቹ አንድ አላህን ብቻ ፍሩ፣ እርሱም ብቻ ተገዙት ብሎ አስተማራቸው ይላል። ይህ ነው የነቢያቶች አስተምህሮ፣ ይህ ነው እስልምና። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ምን አሉ? ስለ ሁሉም ነቢያት አስተምህሮ ሲናገሩ الأنبياء دينهم واحد وهو الإسلام፣ ነቢያቶች ሁሉም ሃይማኖታቸው አንድ ነው፣ እርሱም እስልምና ብቻ ነው ብለዋል። ኢየሱስ ተሰቀለ ላልከው ፈጽሞ አልተሰቀለም። አይሁዳውያኖች ሰቅለነዋል ብለው በሞገቱ ጊዜ አምላካችን አላህ እንዲህ ሲል መለሰላቸው፣ وما قتلوه وما صلبوه አለ። ፈጽሞ አልገደሉትም አልሰቀሉትም። بل رفعه الله إليه፣ ከእነርሱም ግድያ በእርግጥም አድኘው አንስቼዋለሁኝ እኔ ወደ ሰማይ ይላል።
ግልጽ ነው አይደለ? ዳግም ወደ ምድር ይወርዳል የዓለም ፍጻሜ ከመድረሱ በፊት ኢየሱስ። የዛኔ ምድር ላይ 7 ዓመት ኑሮ እንደ ማንኛውም ሰው የሞትን ጽዋ ይጎነጫል ማለት ነው። ይህ ነው። ሰላም አለይኩም። ሁላችሁም ባላችሁበት ሰላማችሁ ይብዛ። የተሳደብከውን ይቅር ብያለሁ። እኔ ጫት አልቅምም። እሺ።